ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ እንግዲህ በጣም ጠቃሚ የሆነ ቪዲዮ ነው ይዤላችሁ የመጣሁት። በመጀመሪያ እንኳን ደህና መጣችሁ ማለት ፈልጋለሁ። ሁሌም ቤተሰብ ለሆናችሁኝ፣ አብራችሁኝ ሁሌም ቪዲዮቼን ለምትከታተሉ ቤተሰቦቼ በሙሉ በጣም አመሰግናለሁ ማለት እወዳለሁ። እንዲሁም ደግሞ አዲስ እየተቀላቀላችሁ ላላችሁ እህቶቼ እንኳን ደህና መጣችሁ። ዘመናዊት ጤናማ የሆኑ ነገሮችን አካፍልበታለሁ ቻናሉ ላይ ማለት ነው። Subscribe እያደረጋችሁ፣ like እያደረጋችሁ ቤተሰብ እንድትሆኑ እንግዲህ በዚሁ አጋጣሚ ልናገር እወዳለሁ። ዛሬ በጣም ብዙዎቻችሁ የምትጠይቁኝ collagen ምን መጠቀም አለብን፣ supplement እንጠቀም ወይ ወይስ ደግሞ በተፈጥሮ ነገር እንዴት ማድረግ እንችላለን የሚለውን ጥያቄ በጣም ብዙዎቻችሁ ስለጠየቃችሁኝ ለዛ መልስ research አድርጌም ራሴ የማውቀውን ነገር ይዤላችሁ መጥቻለሁ። በእርግጠኝነት በጣም የምትጠቀሙበት ቪዲዮ ስለሆነ እስከ መጨረሻው ድረስ አብራችሁን ብትቆዩ ጥሩ ነጥቦችን ታገኛላችሁ። ወደ ቪዲዮ እንግባ። እሺ ውድ ቤተሰቦቼ፣ እንግዲህ መጀመሪያ collagen ምንድን ነው? ምን ያደርግልናል? ለሰውነታችን ምን ጥቅም ይሰጣል? ከምንስ ይሰራል? የሚለውን ትንሽ አጠር አጠር አድርጌ ልንገራችሁ። Collagen እንግዲህ በውስጣችን የሚገኝ በጣም ብዙን የሚይዝ የፕሮቲን አይነት ነው። በተለይ ከሰውነታችን ውስጥ ከሚገኙ የፕሮቲን አይነቶች አንድ ሶስተኛውን total እንግዲህ የሚይዘው collagen ኣችን ነው ማለት ነው። Collagen ኣችን እንግዲህ በቆዳችን ላይ ይገኛል፣ ፀጉራችን፣ አጥንታችን ውስጥ፣ ኦርጋናችን ውስጥ ብዙ ቦታ ይገኛል ማለት ነው። Collagen የሚያመርቱት እንግዲህ animal ወይም ደግሞ እንስሳ ተብለው ከሚመደቡ እንትኖች ነው ማለት ነው። እዛ ውስጥ ነው የሚገኘው ማለት ነው። እኛም ሰዎች እንግዲህ collagen እናመርታለን። ሰውነታችን በጣም ከሚያስፈልጉት የፕሮቲን አይነት ነው ማለት ነው። በተለይ እንግዲህ እኛ ሰዎች እንግዲህ ወደ 20 ዓመት፣ በተለይ ደግሞ 20 ዓመታችን አካባቢ ላይ በጣም ቆንጆ የ collagen ምርት የሚኖርበት ጊዜ ነው። በዛ ጊዜ እንግዲህ የብዙዎቻችን ቆዳዎች ካያችሁ ፊታችን ሙልት ያለ፣ elasticity ይሄ የመሳሳብ መጠኑ በጣም ቆንጆ የሆነ እና ሁሉ ነገራችን ብቻ ተፈጥሯዊ ራሱ የሚሰጠን የተፈጥሮ ውበት ይኖረናል ማለት ነው። እና ያም ደግሞ ከ collagen ኣችን የተነሳ ነው ማለት ነው። Collagen ደግሞ ስሙ ራሱ የመጣው ከግሪኮች ነው ማለት ነው። እና እነሱ የሚሉት ኮላ ነው። ኮላ ደግሞ glue ማለት ነው እንግዲህ በግሪክኛ ማለት ነው። Glue ደግሞ የሚያጣብቅ፣ ይሄ የሚሳሳብ፣ ይሄ ማጣበቅ ያለው እንትን ነገር አለ አይደል? ልክ እንደዛ። ስለዚህ ከቤታችን ሆነን እንዴት መስራት እንችላለን የሚለውን ደግሞ ላሳያችሁ ማለት ነው።
እሺ እንግዲህ ውድ ቤተሰቦቼ፣ ውህዳችንን ለመስራት አዘገጃጅቻለሁ። እንግዲህ እንዳልኳችሁ collagen በጣም ጠቃሚ ነው ለቆዳችን፣ ለጸጉራችን፣ ለአጥንታችን፣ ለውስጥ ኦርጋናችንም በጣም ይጠቅመናል። እንግዲህ collagen እንድንሰራ ከሚጠቅመን አንዱ ነገር ደግሞ ፓፓያ ነው። ፓፓያ እንግዲህ ብዙ ቦታ የሚገኝ ነገር ነው። ኢትዮጵያም የትም ሀገር የሚገኝ ነገር ነው እና በጣም ጠቀሜታ አለው ለቆዳችን፣ ለውበታችን እንጠቀምበታለን። ከዛም ተጨማሪ ደግሞ ልክ እንደዚህ የቆዳችንን ጤንነት፣ በተለይ ይሄ wrinkles እንዳይመጣ፣ collagen ኣችን በደንብ ተመርቶ እንዲቆይልን ያደርግልናል ማለት ነው። ሌላው ደግሞ ቆዳችን በደንብ collagen እንዲያመርት ከሚረዱ ነገሮች አንዱ እንግዲህ ሙዝ ነው ማለት ነው። ሙዝ ውስጥ ደግሞ manganese የሚባል ንጥረ ነገር አለ። ይሄም ደግሞ ቆዳችን ውስጥ ወይም ሰውነታችን ውስጥ collagen በደንብ እንዲመረት ከሚያደርጉ ነገሮች አንዱ ነው ማለት ነው። ሌላው ደግሞ በጣም የሚጠቅም፣ በተለይ collagen እንዲመረት ከሚያደርጉ ነገሮች አንዱ spinach ነው። Spinach እንግዲህ ውጭ ሀገራት በጣም በብዛት ታገኙታላችሁ። ኢትዮጵያ የምትገኙም ደግሞ ሱፐር ማርኬት እንደሚገኝ እንግዲህ ሰው ጠቁሞኛልና ማግኘት ትችላላችሁ። በጣም ቆንጆ ነው። እንግዲህ ሰውነታችን በተፈጥሮ ራሱ collagen ያመርታል ማለት ነው እና ያንን collagen እንዲያመርትን ከሚጠቅሙ ነገሮች ዝርዝር ነው እንግዲህ እነዚህን ያሳየኋችሁ። እንዲሁም ደግሞ blackberry ን በጣም ይጠቅማል። እነዚህን ማድረግ ትችላላችሁ። ሌላው ደግሞ እዚህ ጋር የ almond እንትን ነው ማለት ነው፣ ዱቄት ነው ማለት ነው። ይሄ ደግሞ ይሄ ከሌላችሁ፣ የ almond ዱቄት እንኳን ከሌላችሁ almond ኡን ራሱ ፈጭታችሁ መጠቀም ትችላላችሁ። ይሄም በጣም high ነው። በጣም ለእንትናችን ለ collagen ኣችን በጣም ይጠቅማል ማለት ነው። እና ብዙ ጊዜ እንግዲህ supplement ተደርገው የሚሰሩት የ collagen አይነቶች ከ animal እንትን የሚገኙ ከ animal ነገሮች የሚገኙ ናቸው። በብዛት እንግዲህ አንዳንድ ውጭ ሀገር የሚሰሩ ነገሮች የአሳማም ይኖረዋል እና ብዙ ጊዜ ስትገዙ እንደዚህ አይነት supplement ኦችን መጠንቀቅ ይፈልጋል። ነገር ግን ልክ እንደዚህ natural ነገሮችን፣ ተፈጥሯዊ ነገሮችን በመጠቀም collagen ራሱን ከመጠቀም፣ ይሄ እንደዚህ supplement ኦችን ከመጠቀም የበለጠ ሰውነታችን ራሱ እንዲያመርት እነዚህን ተፈጥሯዊ ነገሮችን ሰርተን ቤታችን እንደዚህ እያደረግን መጠቀም እንችላለን ማለት ነው።
እንዳያችሁት እንደነዚህ አይነት ንጥረ ነገሮችን በመጠቀም፣ ማለት ያው ሲታይም ትንሽ ሊያስፈራ ይችላል። Green ነገሮች ናቸው። እነዚህን ነገሮች ስንጠቀም ትንሽ እንትን ልንል እንችላለን። ነገር ግን በተፈጥሮ ራሱ ሰውነታችን ጠንካራ እንዲሆን ለአጥንታችን፣ ለፀጉራችን፣ ለፊታችን እንደነዚህ አይነት ነገሮችን ለማግኘት መጠቀም እንችላለን። በዛ ላይ ደግሞ እኛ ያልሰራነውን ነገር ሌላው ሰው process አድርጎት የሚሸጥልንን ነገር ከምንጠቀም ደግሞ እንደዚህ ነገሮችን መጠቀም እንችላለን። ይህንን ስላችሁ ግን የታሸጉ ነገሮች በሙሉ ሁሉም መጥፎ ናቸው ማለት አይደለም። አንብበን መግዛት፣ ምንድን ነው ያለው ውስጡ፣ just collagen ስለሚል ብቻ ጥሩ ነው ማለት አይደለም። በውስጡ የሚከቱበት ነገሮች በሙሉ ማየት አለብን ማለት ነው እና በጣም በተጠቀምነው ቁጥር side effect ኡ እየበዛ ከሚሄድብን በጣም ተጠንቅቀን መጠቀም ይኖርብናል ብዬ። እንደዚህ አይነት መጠጦች ደግሞ ብዙ ጊዜ ያስፈሩናል፣ እንፈራለን፣ ማለት የሚጣፍጥ አይመስለንም። ግን አንዴ ከለመዳችሁት በኋላ የተለያዩ እንደ smoothie፣ እንደ ጁስ እያደረጋችሁ በምትወስዱበት ጊዜ የበለጠ energy እያገኛችሁ ትመጣላችሁ፣ ጤናማ ትሆናላችሁ። Even ሰውነታችሁ ባልተጨናነቀ ቁጥር ደግሞ አይምሯችሁም የማሰብ እንዲሁም በቃ ይሄ depression የሚባለው አስተሳሰባችሁ ራሱ ለስራ ዝግጁ የሆነ የተነቃቃ አይምሮ እንዲኖራችሁ ያደርጋል እና እንደዚህ አይነት ነገሮች መጠቀም በብዙ መንገድ በጣም ጥቅም አለው እና እንደዛ ብትጠቀሙ። ሁሉንም ነጥቦች ጥሩ ሆኖ እንዳገኛችሁት አስባለሁኝ። Collagen ለሰውነታችን ለፊታችን ብቻ አይደለም። ብዙዎቻችን የሚመስለን ፊታችንን ብቻ ውጥር አድርጎ ወጣት አድርጎ የሚያቆየን ይመስለናል። ግን ሁሉም ሰውነታችን ይፈልጋል። አጥንታችንን በጣም ይፈልጋል። በተለይ ጤናማ የሆነ flexible፣ ብዙ ጊዜ እንግዲህ ሰዎች ሲያረጁ ራሱ የምታዩት መንቀሳቀስ ያቅታቸዋል፣ ወገብ ይላል፣ እግር ይባላል፣ ብዙ ነገር አለ፣ painful ይሆናል ሁሉ ነገር እና ከዛ ጋርም የተያያዘ ነገር ስለሆነ ሰውነታችን ጤናማ ሆኖ እንዲቆይ በእነዚህ ነገሮች support ልናደርገው ይገባል። ዝም ብሎ supplement ን ብቻ መውሰድ ሳይሆን ተፈጥሯዊ የሆኑ ነገሮችንም በማቀላቀል መውሰድ እንችላለን። እንግዲህ ጤናማ የሆኑ ደግሞ supplement ኦች የቱ ናቸው፣ ምንድን ናቸው የሚለውን ደግሞ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝ። እነሱንም በደንብ research አድርጌ ወደ እናንተ አመጣለሁ። እንግዲህ information ኦቹ ሁሉ እንደጠቀሟችሁ ገምታለሁኝ። እንደነዚህ አይነት ጁሶችን፣ እንትኖችን፣ smoothie ዎችን እየሰራችሁ at least ጧት ጧት እንኳን እነዚህን በደንብ ግጥም አድርጋችሁ ጠጥታችሁ system ኣችሁን ቆንጆ ማድረግ ትችላላችሁ። Collagen ኣችሁም ያማረ፣ ቆዳችሁን ቆንጆ የሆነ ማድረግ ትችላላችሁ። By the way እንደነዚህ አይነት ነገሮች ብናደርግም ግን ተፈጥሮን መጋፋት አንችልም። የእድሜያችን እየተለወጠ መምጣቱ አይቀርም፣ ቆዳ ማርጀቱ አይቀርም፣ ሰውነትም ሁሉም ነገር መለወጡ አይቀርም አይደለም። ግን ካለ እድሜ የሚሆኑ ነገሮች መጥፎ ናቸው እና እነዛን ነገሮች ለመከላከል ግን እንችላለን ማለት ነው። እንግዲህ information ኑን ጥሩ እንደሆኑ እንዳገኛችሁ ትገምታለሁኝ። በሌላም ቪዲዮ እንደዚህ እስከምንገናኝ ድረስ በዚሁ እለያችኋለሁ። ቻው፣ cheers።